ያው ከሐምሌ 14 ጀምሮ እስካሁን ድረስ ምህላ አልተቋረጠም። ደብራችን ከተማችን ላይ ከምህላው ጋር ትምህርት ስብከትም እስካሁን ድረስ አልተስተጓጎለም።
ንስሐ ግቡ እያለ መጣ። በምን ራሳችንን ብንለካ ነው ይሄ ሕይወት ሊመጣ የሚችለው? ሰው መጸጸት፣ ማዘን፣ መመለስ፣ ክፉ አመልን መተው ወይም ከክፉ አመል ከክፉ ስራ መለየትና የአመለካከት የአስተሳሰብ ለውጥ ሊያመጣ የሚችለው ምን ቢያደርግ ነው? ምን ብናደርግ ነው? አታድርግ እያለው አለማድረግም እየቻለ ደግሞ ያደረጋቸው ክፉ ድርጊቶች ይኖራሉ። ሕገ እግዚአብሔር ማለት ደግሞ ምን ማለት ነው ስንል አሁን ወደ ንስሐ ለመቅረብ መጀመሪያ ራሳችንን እንዴት ማዘጋጀት እንዳለብን እንድናይ ብለን ነው። በሰማይም ቢሆን ከላይ ከሰማይም ቢሆን እንደ ጨረቃን እነ ከዋክብትን የሚያመልኩ ብዙ የሰው ልጆች ስለነበሩ፣ በምድርም ቢሆን የተለያዩ ቁሳቁሶችን ከምድርም በታች ቢሆን ደግሞ በውሃ የተለያዩ ፍጥረታትን የሚያመልኩም ስለነበሩ እነዚህን ሁሉ ሰው የሚንበረከክበት ሰው የሚያመልከው አምላኩ በጣም በዝቶበታል። ከእግዚአብሔር ውጭ ከሰይጣን በተወረሱ ምንም መሰረተ እምነት በሌላቸው ከእግዚአብሔር ውጭ የሆኑ ነገሮችን ሰብስቦ አጠራቅሞ ጽፎ እነዛን እየደገሙ እየደገሙ ማሟረት አለ። ይሄ ብዙ ጊዜ በተለይ በአብነት ትምህርት ቤት ሆን ብለው አድነው የሚያሰናክሉ እንደዚህ እንደዚህ አይነት ሰዎች ናቸው። እንዲህ የኔ ዕጣ ምንድን ነው? እስኪ ጋኔኑን ጠርተህ ጠይቅልኝ። አንተ እግዚአብሔር አምላክ ሆኖ ሳለ ማለት ነው። እግዚአብሔር አምላካችን ሆኖ ሳለ ከጠንቋይ መመሪያ የምንፈልግ፣ መረጃ የምንፈልግ፣ ከሰይጣን መረጃ የምንፈልጋለን። ገንዘብ እንዲሆኑ አምላክ ይሆናል ማለት ነው ስናደርገው አይደል እንዴ? እንደው ገንዘብ የዓለማችን ገዥ ነው ቢባል በዚህ ዘመን ማጋነን አይደለም። ሴቶች ባሎቻችሁን ልትወዷቸው የሚገባው ባሎቻችሁ ስለሆኑ አይደለም። የሕዝብን ሉዓላዊነት የሕዝብን ተጠቃሚነት መሰረት አድርገው የተደራጁ ልዩ ልዩ የፖለቲካ ክፍሎች፣ ፓርቲዎች ጎጆች አይደሉም። ወዲያውኑ ከ5 ቀን በኋላ ሰውነቱ እንዳለ ፈረሰ፣ ተላ፣ ተልቶ ተሰቃይቶ ሞተ ይላል። ራሱን የሚያመልክ በመሆኑ ማለት ነው። የእግዚአብሔርን ክብር ለራሱ በማድረጉ። እና እንደዚህ አይነት ሰዎችም አለ ራሳችንን የምናመልክ። እንግዲህ አልነካካውም፣ ሙያውን እናንተ ናችሁ የምታውቁት። አሁን ባዮሎጂ ላይ የምትሰጡት ስም አለ። ከአባት 23 ምን ከእናት 23 ምን ኃጢአተኛ ሆነን ኃጢአትን መጥላት ሲገባን ኃጢአተኛን ነው የምናሳድደው።
ባልንጀራን እንደ ራስ መውደድ ሲባል በእኛ ሕልውና ላይ ቢደረጉ የእኛን ሕልውና ያጠፋሉ ብለን የምናምንባቸውን ነገሮች በሌላም ሰው ላይ ብናደርጋቸው ተፈጥሮ ያገናኘናልና የዛም ሕይወት ይጠፋል ብሎ አስቦ የእኛን ሕይወት ሊጎዳ የሚችለውን በሌላው ሕይወት ላይ አለማድረግ።
ከሁለት ተቃራኒ ጾታዎች ከሴት ከወንድ የጋራ ልጅ እንደሚገኝ ሁሉ ሁለት የተለያየ አመለካከት ካላቸው የፖለቲካ መሪዎች የሚገኘው የሚወለደው በጎ ሀሳብ የጋራ የሆነችውን ሀገር ይጠቅማል። በአንድ ርዕዮተ ዓለም ብቻ በአንድ እይታ ብቻ በሚኖሩ ሰዎች ሀገር አታድግም።
ባልንጀራ የሚባለው እንደ ተማር ነው። አሁን እንደኛ ፈጠራ አይደለም። እንደኛ ፈጠራ ሳይሆን እንደ ሕጉ ባለቤት እንደ እግዚአብሔር አተረጓጎም ባልንጀራ የሚባለው በእምነት የማይመስለን፣ በመልክ የማይመስለን፣ በቋንቋ የማይመስለን፣ በብሔር በዜግነት የማይመስለን ሰው በመሆን የሚመስለን ሁሉ እንደሆነ አይተናል። ሰውን ለመውደድና ለመርዳት ሰው መሆኑን ብቻ ማረጋገጥ፣ ያንን በሽፍቶች ተደብድቦ የወደቀን ሰው ለማገዝ በሃይማኖት ልዩነት ቢኖርም፣ በዜግነት ልዩነት ቢኖርም፣ በባህል ልዩነት ቢኖርም፣ ብዙ የማያገናኙ እንደ ሰው ሰውኛው ነገሮች ቢኖሯቸውም ምንም አላለም። ማገዝ ሰው መሆኑ ብቻ ነው ለሱ እንዲረዳ ያደረገ። ማንም ሰው መከራ የሚያየው መርጦ ባልተወለደበት ብሔር ነው። መከራ የሚያየው የሚሰቃየው መርጦ ባልተወለደበት ብሔር ነው። በእግዚአብሔር ፈቃድ ተወልደን ያገኘነው ቦታ እንጂ እንድንወለድበት የመረጥነው ቦታ የለንም። ምንም ባልመረጠው ቦታ ባልመረጠው ብሔር ሰው ይሰቃያል። ግን በጣም ይሰቃያል። እንደምታዩት ነው። ይሄው ነው የሚያፋጀንም፣ ይሄ ነው። በብሔራቸው ብቻ ሰዎች ተለቅመው ይገደላሉ። ሰዎች ተለቅመው ይሳደዳሉ። ቤታቸው ይቃጠላል፣ ንብረታቸው ይዘረፋል። እንዲህ አድርገው የሰይጣን ሐሳብ የተጋባባቸው ሰዎች ያባሉናል። ሰው በመሆኑ ባልንጀራችን ነው፣ በሃይማኖት ደግሞ አይመስለንም። ከሱ ጋርስ እንዴት ነው የምንኖረው? ልጃችሁ ወይ ወንድማችሁ ወይም እህታችሁ አውሮፓ፣ አሜሪካ ሂደዋል። አሁን እነሱ የወለዷቸው ልጆች ቋንቋቸው፣ አፍ መፍቻ ቋንቋቸው እንግሊዝኛ ነው። የኛ አማርኛ ነው። የኛ ልጆች አማርኛ ነው። በቋንቋቸው ምክንያት እንግዲህ ተለያየን ማለት እኮ ነው። ስለዚህ አሰርቱ ሕገጋትን በዝርዝር መማር ማጥናት ያስፈለገን ማንኛውም ሰው ወደ ንስሐ ሕይወት ለመምጣት ራሱን የሚገመግመው የሚመዝነው በእኒህ 10 ሕጎች ነው።
ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ